አርእስተ ዜና። ኢትዮጵያ በአባይ ግድብ ጉዳይ የአሜሪካ አደራዳሪነት አያስፈልገንም አለች። ኢትዮጵያ የባህር በር መጠየቋ ተገቢና ሕጋዊ ጥያቄ መሆኑን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ሰላሜ ገለጹ። የተባበሩት አረብ ኤምሬትስ ዜጋዎች ገንዘባቸውን በባንክ ከማስቀመጥ ይልቅ ወርቅ ወደ መግዛት ዞሩ ነው ተባለ። 88% የሚሆነው የጋዛ መሠረተ ልማት በእስራኤል እንደወደመ ተገለጸ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትዮጵያ በአባይ ግድብ ዙሪያ የአሜሪካ አደራዳሪነት አያስፈልገንም አለች። የአባይ ግድብ ጉዳይ የአሜሪካ አደራዳሪነት የማያሻውና በሶስቱ የተፋሰሱ ሀገራት ማለቅ ያለበት ጉዳይ ነው ሲሉ የኢትዮጵያ የውሃ ሀብት ባለሙያ ገልጸዋል። የአሜሪካው ፕሬዚደንት ዶናልድ ትራምፕ በቅርቡ በግድቡ ዙሪያ የሰጡትን አስተያየት ተከትሎ የግብፁ አቻቸው አብዱልፈታህ አልሲሲ አድናቆታቸውን የገለጹ ሲሆን፣ የቀድሞው የአባይ ግድብ ተደራዳሪ ፈቂ አህመድ ነጋሽ ግብጾች የአሜሪካን ተሳትፎ ለምን እንደፈለጉ ግልጽ አይደለም ብለዋል። እንደ ኢትዮጵያ የውሃ ሀብት ባለሙያ ውሃው የሚፈሰው በኢትዮጵያ፣ ሱዳንና ግብፅ መካከል ስለሆነ ሀገራቱ እርስ በርሳቸው በጉዳዩ ዙሪያ መነጋገር እንዲጀምሩ መክረዋል። የቀድሞው የግብፅ የአባይ ግድብ ተደራዳሪ ፈቂ አህመድ ነጋሽ ሶስተኛ አካል ካስፈለጋቸውም ለሁሉም የጋራ የሆኑና ስጋትና ፍላጎቶቻቸውን የሚረዱ እንደ አፍሪካ ሕብረት፣ የአባይ ተፋሰስ ኢኒሼቲቭና ሌሎች ተቋማትን ማሳተፉ ይሻላል ብሏል። ተደራዳሪው በዚህ ሰዓት አሜሪካንን ማሳተፉ አስፈላጊ መስሎ አይታየኝም ያሉ ሲሆን፣ ምክንያቱም ቀሪው ጉዳይ ዓመታዊው አስተዳደር ስለሆነ ይህ ደግሞ በየዓመቱ የሚቀያየር ነው ብለዋል። የስታርታፕ አዋጅ የዜጎችን የፈጠራ ሀሳብ ወደ ተጨባጭ ውጤት ለመቀየር የሚያስችል መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ተናገሩ። የሕዝብ ተወካዮች ምክር ቤት ባለፈው ሐሙስ ባካሄደው ሁለተኛ አስቸኳይ ስብሰባ የስታርታፕ አዋጁን ማጽደቁ ይታወሳል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ የአዋጁን መጽደቅ አስመልክተው ለኢዜአ በሰጡት ማብራሪያ ኢትዮጵያ የብዝሃ ዘርፍ የኢኮኖሚ ግንባታን በመንደፍ እየሰራች መሆኑን አንስተው በዚህም ስኬቶች መመዝገባቸውን ተናግረዋል። አዋጁ ምቹ የስታርታፕ ስነ ምህዳርን በመፍጠር ለዲጂታል ኢኮኖሚ ግንባታው መሰረት እንዲሆን ለማድረግ እንደሆነ ተናግረዋል። በሌላ በኩልም ኢትዮጵያውያን ወጣቶች ያላቸውን እምቅ አቅም የበለጠ አውጥተው ለሀገር እድገት እንዲያውሉ አስፈላጊ በመሆኑ አዋጁ መዘጋጀቱንም አብራርተዋል። በዘርፉ ያሉ ተግዳሮቶችን በመፍታት ሀሳብ ያላቸው ወጣቶች እድሎችን በአግባቡ እንዲጠቀሙ የሚያስችል መሆኑን የገለጹት ሚኒስቴሩ ዜጎች ያላቸውን ሀሳብ ወደ ተጨባጭ ውጤት እንዲቀይሩ ምቹ ሁኔታን የሚፈጥር ስለመሆኑ አብራርተዋል። ኢትዮጵያ በዓለም አቀፍ የስታርታፕ ስነ ምህዳር ተወዳዳሪ እንድትሆን የሚያስችል መሆኑን ተናግረው ግዙፍ የሆኑ የቴክኖሎጂ ኩባንያዎችን ለመፍጠር የሚያስችል አዋጅ መሆኑን ገልጸዋል። ለሀገር የሚያበረክተው አስተዋጽኦም ከፍተኛ በመሆኑ ለውጤታማነቱ በትኩረት እንደሚሰሩ አረጋግጠዋል። ኢትዮጵያ የባህር በር መጠየቋ ተገቢና ሕጋዊ ጥያቄ መሆኑን በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ ገለጹ። አምባሳደሩ ለኢትዮጵያ የባህር በር ጥያቄ ፈረንሳይ እውቅናና ድጋፍ እንደምትሰጥ አስታውቀዋል። በኢትዮጵያ የፈረንሳይ አምባሳደርና በአፍሪካ ሕብረት የሀገሪቱ ተወካይ አሌክሲስ ላሜክ ከኢትዮጵያ ፕሬስ ድርጅት ጋር በነበራቸው ቆይታ የኢትዮጵያ የባህር በር ተጠቃሚነት ተገቢና ሕጋዊ የሆነ ጥያቄ ነው ብለዋል። በአውሮፓ ብዙ የባህር በር የሌላቸው ሀገራት እንዳሉ ጠቁመው ሀገራቱ ከጎረቤቶቻቸው ጋር ባደረጓቸው ምክክሮች የባህር በር ተጠቃሚ መሆን እንደቻሉ አክለዋል። አምባሳደር ላሜክ የጥያቄውን ተገቢ መሆንና የኢትዮጵያ ፍላጎት በጥሩ የትብብር መንፈስ ከጎረቤት ሀገራት ጋር የሚደረግ ምክክርና በሰላማዊ መንገድ ምላሽ እንደሚያገኝ አምናለሁ በማለት ተናግረዋል። ኢትዮጵያ የባህር ኃይል ማደራጀቷ በዓለም አቀፍ ደረጃ ሰላምና ጸጥታን ለማስፈን የራሷ አስተዋጽኦ እንድታበረክት እንደሚያስችላት ጠቁመዋል። ፈረንሳይ ለኢትዮጵያ የባህር ኃይል የስልጠና ድጋፎችን እያደረገች ትገኛለች ብለዋል። ኢትዮጵያና ፈረንሳይ የ125 ዓመታት የዲፕሎማሲ ግንኙነት እንዳላቸው ያስታወሱት አምባሳደር ላሜክ የሀገራቱ ግንኙነት ታሪክ ብቻ ሳይሆን ተጨባጭ የወዳጅነት ትስስር እንደሆነ ተናግረዋል። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር የጥናትና ምርምር ውጤቶች የታማኒነትና የጥራት ደረጃ በልዩ ሁኔታ እንዲያስጠብቅ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አሳሰቡ። የኢትዮጵያ የኢኮኖሚ ባለሙያዎች ማህበር የኢትዮጵያን ኢኮኖሚ አስመልክቶ ያዘጋጀው 22ኛው ዓለም አቀፍ ኮንፈረንስ በአዲስ አበባ ተካሂዷል። የማክሮ ኢኮኖሚ ሪፎርም እና የኢኮኖሚ መረጋጋት በማህበራዊ ደህንነት ውስጥ ያለው እንድምታ የሚል መሪ ቃል የተደረገው የኮንፈረንሱ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የኢኮኖሚ ባለሙያዎች ማህበር ከ20 ዓመታት በላይ ለፖሊሲ ፋይዳ ያለውን ጠቀሜታ ምርምር በማድረግ አስተዋጽኦ ማድረጋቸውን አድንቀዋል። የተሟላ የስራ ክህሎትና ስብዕና ወይም professionalism፣ የሳይንሳዊ መረጃ ትንተና፣ ትክክለኝነትና ኃላፊነት የተሞላበት ተግባቦት የኢትዮጵያን መጻኢ የኢኮኖሚ ሁኔታ የመቅረጽ ሚናቸው ወሳኝ መሆኑን አመልክተዋል። ሚኒስትር ዴኤታው የዋጋ ንረትን በመቆጣጠር፣ በወጪ ንግድ አፈጻጸም፣ በዘላቂ የዕዳ አስተዳደርና የታክስ ገቢ አሰባሰብ ላይ ከፍተኛ ውጤቶች መመዝገባቸውን የገለጹ ሲሆን ከማክሮ ኢኮኖሚ ስኬቶቹ ባሻገር ለመንግስት የሚቀርቡ የፖሊሲ አማራጮች ላይ እየታዩ ያሉ ፈተናዎችን አንስተዋል። ዶክተር ኢዮብ ከቅርብ ጊዜ ወዲህ ዘላቂ የዕዳ አስተዳደርን ጨምሮ ጥንቃቄ በሚሹ ጉዳዮች ላይ ግልጽነት የጎደለው መረጃ የማሰራጨትና ወደ አሳሳች ድምዳሜ በሚወስድ መልኩ አግባብ ባልሆነ ሁኔታ ቁጥጥራዊ መረጃዎችን የመጠቀም አዝማሚያን እየታየ እንደሚገኝ ተናግረዋል። የዴሞክራቲክ ሪፐብሊክ ኦፍ ኮንጎ የኤም 23 አማጽያን የሰላም ስምምነት በዛሬው ዕለት ተፈራርመዋል። በዶሃ የተደረገው የሰላም ስምምነት ለበርካታ ንጹሐን ሞት መንስኤ የሆነውን ጦርነት በማስቀረት በሀገሪቱ ላይ ዳግም የኢኮኖሚ መነሳሳት ያመጣል ተብሎ ይጠበቃል። ዝርዝር መረጃውን ዙበይድ ሀሰን አዘጋጅተዋለች።
ዲሞክራቲክ ሪፐብሊክ ኦፍ ኮንጎና ኤም 23 አማጺ በምስራቃዊ ኮንጎ ያለውን ጦርነት ለማስቆም በኳታር ስምምነት ተፈራርመዋል። በሰላም ስምምነቱ መግለጫ በዋሽንግተን ከተነጋገሩ በኋላ በዶሃ የሁለቱ ወገኖች ተወካዮችም ተስማምተዋል ተብሏል። ኮንጎና ኤም 23 አማጺ ቡድን በምስራቃዊ ኮንጎ የሚካሄደውን ጦርነት ለማስቆም ለወራት በኳታር አሸማጋይነት ሲደራደሩም ቆይተዋል። ኤም 23 በሩዋንዳ የሚደገፈው ተከታታይ ህዝባዊ አመጽ በጥር ወር የምስራቅ ኮንጎን ትልቁን ከተማ ጎማን በመቆጣጠር በሰሜን ኪቩና በደቡብ ኪቩ ግዛት ከያዘ በኋላ በዚህ ዓመት በሺዎች የሚቆጠሩ ሰዎችን ሲገድልና በመቶ ሺዎች የሚቆጠሩ ሰዎችን ሲያፈናቅልም ቆይቷል። በዚህም ሙሉ በሙሉ የቀጠናው ጦርነት ስጋትን ከፍ አድርጎትም መቆየቱም ይታወሳል። የዚህ ጦርነት መነሻው እንደ ፈረንጆቹ ዘመን አቆጣጠር በ1994 በሩዋንዳ የዘር ማጥፋት ወንጀል ሲሆን ኤም 23 በዋናነት የቱትሲ ጎሳ ተዋጊዎችን ያቀፈ እንደሆነም ይነገራል። ይህም ግጭት ለበርካታ የኮንጎ ጎረቤቶች ስጋት በመፍጠር ድንበራቸውን በጥብቅ እንዲጠብቁ አስገድዷቸውም ቆይቷል። በመጋቢት ወር ኳታር በኮንጎ ፕሬዚዳንት ፌሊክስ ቲሺሴኪዲና በሩዋንዳው አቻቸው ፖል ካጋሜ መካከል አፋጣኝና ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ጠይቀውም ነበር። ይህም በኮንጎና በኤም 23 መካከል በዶሃ ቀጥተኛ ንግግር እንዲያደርጉም አድርጓቸዋል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከኤም 23 ጋር የመነጋገር ሀሳቡን አሸባሪ ቡድን በማለት ቀደም ሲል ውድቅ አድርጋው የነበረ ቢሆንም በሚያዝያ ወር ሁለቱ ወገኖች የተኩስ አቁም ስምምነት ለማድረግ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ኤም 23 ጋር የመነጋገር ሀሳቡን አሸባሪ ቡድን በማለት ቀደም ሲል ውድቅ አድርጋው የነበረ ቢሆንም ነገር ግን በሚያዝያ ወር የሁለቱ ወገኖች የተኩስ አቁም ስምምነት ለማድረግ ቃል ገብተዋል። ዋሽንግተን በዲሞክራቲክ ሪፐብሊክ ኦፍ ኮንጎና በሩዋንዳ መካከል በሰኔ ወር አጋማሽ ውይይት መደረጉም ይታወሳል። ሰኔ 27 የሁለቱ ሀገራት የውጭ ጉዳይ ሚኒስተሮች የሰላም ስምምነት ለመፈራረም ከዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ ተገናኝተውም ነበር። በዚህም ወቅት ትራምፕ ስምምነቱ ከተጣሰ የገንዘብና መሰል የኢኮኖሚ ጫና እንደሚያሳድሩ ተናግረውም ነበር። በዛሬው ዕለት የተደረገው ስምምነት በዲሞክራቲክ ሪፐብሊክ ኦፍ ኮንጎና በሩዋንዳ የሚደገፈው ኤም 23 የተኩስ አቁም ስምምነቱ በሀገሪቱ በማዕድን የበለጸገ ነገር ግን የግጭት ቀጠና የሆነውን አገር ሰላም እንዲሆን ያደርገዋልም ተብሏል። በኳታር ዋና ከተማ ዶሃ የተፈራረሙት የእርቅ ስምምነት ፓርቲዎቹ ለዘለቄታው የተኩስ አቁም ቃል ኪዳናቸውን ከጥላቻ ፕሮፓጋንዳ መቆጠብና በኃይል አዳዲስ ቦታዎችን ለመያዝ የሚያደርጉትን ጥረት ለማቆም ይጠቅማልም ተብሏል። የአፍሪካ ህብረት የዛሬውን የተኩስ አቁም ስምምነት ዜና ትልቅ እድገት ነው ሲሉም አሞካሽተውታል። ይህ በኮንጎ ዘላቂ ሰላም፣ ጸጥታና መረጋጋት ለማስፈን የሚደረገው ጥረት ትልቅ ምዕራፍ ነው ሲሉም የአፍሪካ ህብረት ሊቀመንበር የሆኑት መሐሙድ አሊ የሱፍ ተናግረዋል። የተኩስ አቁም ስምምነቱ በባህረ ሰላጤው አገር ኤሚሬት ለ3 ወራት ከቆየ ድርድር በኋላ በተፋላሚ ወገኖች የተፈራረመው የመርሆች መግለጫ አካል ነው ሲሉም ድርድሩን የሚያውቁት አንድ ባለስልጣን ተናግረዋል። መግለጫው አፋጣኝ የተኩስ ማቆም ስምምነትን ያካትታል። በቅርብ ጊዜ ውስጥም ሁሉን አቀፍ የሰላም ስምምነት ላይ መደበኛ ድርድር ለመጀመር ቁርጠኝነትን ዘርዝሮ የያዘ ነው። እንዲሁም ደግሞ ዘላቂ የተኩስ አቁም ዘዴ መግባባትን ያስቀመጠ ነው ሲሉ ባለስልጣኑ ተናግረዋል። በዛሬው ዕለት በሁለቱ ኃይሎች መካከል የተደረገው ስምምነት ደም አፋሳሽ የሆነውን ጦርነት ከማስቆሙ ባለፈ በታንታለም፣ በወርቅ፣ በኮባልት፣ በመዳብ፣ በሊቲየምና በሌሎችም ማዕድናት ወደ በለጸገችው ክልል በቢሊየን የሚቆጠር ዶላር የሚያስገኙ የምዕራባውያን ኢንቨስትመንቶችም ሊስብ ይችላል ተብሎ ይጠበቃልም ተብሏል። መረጃው የአልጀዚራ፣ ሮይተርስ እና ፍሬንች 24 ነው።
የሰኔ ወር አጠቃላይ የዋጋ ግሽበት ወደ 13.9% ዝቅ ማለቱን የኢትዮጵያ ስታትስቲክስ አገልግሎት አስታወቀ። ይህ አሃዝ በግንቦት ወር ከተመዘገበው የ14.4% የዋጋ ግሽበት ጋር ሲነጻጸር መጠነኛ ቅናሽ አሳይቷል። በሰኔ ወር የምግብ ነክ ዕቃዎች የዋጋ ግሽበት 1.17%፣ ምግብ ነክ ያልሆኑ ዕቃዎች ደግሞ 17.3% ሆኖ መመዝገቡን ስፑትኒክ ዘግቧል። የተባበሩት አረብ ኤምሬትስ ዜጎች ገንዘባቸውን በባንክ ከማስቀመጥ ይልቅ ወርቅ ወደ መግዛት እየዞሩ ነው ተባለ። ይህን ተከትሎ የውጭ ሀገር ባለሀብቶች በወርቅ ንግድ ላይ መሰማራታቸው ተገልጿል። የቅንጦት ዓለም ተብላ በምትታወቀውና በአስደናቂ የከተማ ቱሪዝም እና ቴክኖሎጂ የበለጸገችው የተባበሩት አረብ ኤምሬትስ በባንክ ከሚቀመጥ ሂሳብ ይልቅ ወርቅን ገዝቶ ወደ ማስቀመጥ ፊቷን አዙራለች። የተባበሩት አረብ ኤምሬትስ ባንኮች ለደንበኞቻቸው ወርቅ ገዝተው እያስቀመጡ እንደሆነ ገልፍ ኒውስ በዘገባው አትቷል። ባንኮች ለደንበኞቻቸው ደህንነትና ምቾት በሚል ለአብዛኞቹ ደንበኞቻቸው ገንዘባቸውን በወርቅ እየቀየሩና እያስቀመጡ ሲሆን፣ ምክንያቱ ደግሞ ወርቅ ጊዜ የማይሽረው የሚጨበጥና የታመነ ለብዙ የተባበሩት አረብ ኤምሬትስ ስደተኞች መቆጠቢያ መሳሪያ እየሆነ በመምጣቱ ነው ተብሏል። ዓለም ላይ እየተስተዋለ ያለውን ተለዋዋጭ ምንዛሬና የኑሮ ውድነት እንዲሁም ላልተረጋጋው የግሎባል ግብይት ስርዓት ከባንክ የቁጠባ ሂሳቦች የበለጠ አስተማማኝና ደህንነቱ የተጠበቀ አማራጭ ሆኖ እየታሰበ ነው ተብሏል። 88% የሚሆነው የጋዛ መሰረተ ልማት በእስራኤል እየወደመ እንደሆነ ተገልጿል። እስራኤል ከጥቅምት 2023 ጀምሮ በከፈተችው ዘመቻ 88 በመቶውን የጋዛ ሰርጥ አውድመዋለች ነው የተባለው። እስራኤል ጥቅምት 7 2023 የዘር ማጥፋት ዘመቻ ከጀመረችበት ጊዜ አንስቶ ከ88% በላይ የሚሆነው የጋዛ ሰርጥ አካባቢ መውደሙንና ከ2 ሚሊዮን በላይ ፍልስጤማውያን መፈናቀላቸውን በጋዛ የሚገኘው የመንግስት ሚዲያ ይፋ አድርጓል። በተጨማሪም በጋዛ ሰርጥ የምግብ እጥረቱ ከ85% በላይ መድረሱንና በጋዛ ከሚወለዱ 100 ህጻናት ውስጥ 85% የሚሆኑት ለከፍተኛ መቀንጨር እንደተጋለጡ አስታውቋል። የእስራኤል ጦር በጋዛ ሰርጥ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮች፣ በኤክስካቫተሮች ታግዞ ህንፃዎችን እየደረመሰና ለአዳዲስ ግንባታ እያዘጋጀ መሆኑም ተሰምቷል። አዲስ በተባለው ጋዛን የማጽዳት እቅድ የጋዛን ህንፃዎች ሙሉ በሙሉ ለማፈራረስና ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮች በድጋፍ እንደተገኙ ታውቋል። በጋዛ አዲሱ እቅድ ተቋራጮች ተቀጥረው የጋዛ ህንፃዎች ወደ አፈርነት እንዲቀየሩ ስራ የጀመሩ ሲሆን፣ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያንን የመመለሻ ቦታ እያሳጣ ነው ሲሉ መናገራቸውን በአገሪቱ መገናኛ ብዙሃን በሰፊው ተዘግቦ ተሰምቷል። የሞሳድ ኃላፊ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ መጠየቃቸው ተዘገበ። የእስራኤል የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒያ የጋዛ ነዋሪዎችን ወደ ኢትዮጵያ፣ ሊቢያ፣ ኢንዶኔዥያ ለማዘዋወር አሜሪካ ድጋፍ እንድታደርግ የሀገሪቱን ልዩ መልእክተኛ መጠየቃቸው ተዘግቧል።
ሞሳድ ኃላፊው ይህን ጥያቄ ያቀረቡት በዚህ ሳምንት በዋሽንግተን ባደረጉት ጉብኝት ወቅት መሆኑን አክሲዮስ ዘግቧል። እስራኤል ፍልስጤማውያንን ከጋዛ ለማዘዋወር የትራምፕ አስተዳደር እርዳታ እየፈለገች መሆኑን ጉዳዩን የሚያውቁ ሁለት ምንጮችን ጠቅሶ የዜና አውታሩ ዘግቧል። ሁለቱ ምንጮች እንደገለጹት የሞሳዱ ኃላፊ ባርኒያ ኢትዮጵያ፣ ኢንዶኔዥያና ሊቢያ ከጋዛ የፍልስጤማውያን ስደተኞችን ለመቀበል ፈቃደኝነት አሳይተዋል ሲሉ ለአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ተናግረዋል። እናም ዋሽንግተን እነዚህ ሀገራት ስደተኞችን ለማዘዋወር እንዲስማሙ ማበረታቻ መሰጠት አለበት ማለታቸው ተገልጿል። ይሁን እንጂ ስቲቭ ዊትኮፍ በጉዳዩ ላይ ቁርጠኛ አልነበሩም ሲሉ አንደኛው ምንጭ ገልጸዋል። የአሜሪካ ባለስልጣናትም ከአረብ ሀገራት ተቃውሞ የሚያስከትል በመሆኑም ዋይት ሀውስ ፍልስጤማውያንን ከጋዛ የማስወጣት ፍላጎት እንደሌለው ገልጸዋል ሲል ዘገባው አክሏል። ከወራት በፊት የአሜሪካው ፕሬዚደንት ዶናልድ ትራምፕ የጋዛ ሰርጥ ግንባታ ሲጀመር የጋዛ ነዋሪዎች በሙሉ ላልተወሰነ ጊዜ ወደ ሌላ ቦታ እንዲዘዋወሩ ሀሳብ ማቅረባቸው ይታወቃል። ሀሳቡን የእስራኤሉ መሪ ኔታንያሁና ጥምረታቸው ሲደግፉ የአረብ ሀገራትና አብዛኛው የምዕራቡ ዓለም በብርቱ ተቃውሞታል። ዘገባው የአዲስ ስታንዳርድ ነው። የሶሪያው ፕሬዝደንት በድሩዝ ተዋጊዎች መካከል የተኩስ አቁም ስምምነት እንዲደረግ ጥሪ አቀረቡ። የሶሪያው ፕሬዝደንት አልሻራ በቴሌቪዥን ባስተላለፉት መልእክት ሶሪያውያን በአንድነት እንዲቆሙና በድሩዝ፣ ቤድዊንና በስዌድ ነዋሪዎች መካከል የተፈጠረው ግጭት በእርቅ እንዲቋጭ ጥሪ አቅርበዋል። አልሻራ ይህን የተናገሩት በድሙሩዝ በምትገኘው ስዌዳ ከተማ ለተነሳው ሃይማኖታዊ ሴክቶች ግጭት አፋጣኝና አጠቃላይ የተኩስ አቁም ማወጁንና የመንግስት ወታደሮችም ወደ ሱዌይዳ መሄዳቸውን ተከትሎ ነው። አልሻራ መንግስታቸው ብሔራዊ አንድነትን ቅድሚያ የሚሰጠው ጉዳይ እንደሆነና የመንግስት ሚና አንዱ አካል በሁሉም አካላት መካከል ገለልተኛ ዳኝነት ነው ብሏል። ችግርን ለመዝራት ከሚፈልጉ ጥቂት አካላት ወጥመድ አክሽፈናል ያሉት የሱዌዳ ህዝብን ያሞካሹት አልሻራ በከተማዋ ያሉት ዱሩዜም ሆነ አረብ ማህበረሰቦች የተከበሩና የማይለዩ ህዝቦች ናቸው ብሏል። አልሻራ መንግስታቸው የሶሪያን ህዝብ ለማረጋጋት፣ ሀገራዊ አንድነት ለመፍጠርና የጠላትን ሴራ ለማክሸፍ እየሰራ ስለሆነ የሶሪያ ህዝብ ቆም ብሎ እንዲያስብና እንዲደማመጥ ጥሪ አቅርበዋል። ወደ ድንቃ ድንቅ መረጃችን እናልፋለን። ኢማን መሐመድ አዘጋጅተዋለች።
በጃፓን ከ60 እስከ 94 ዓመት የሆኑ አዛውንቶችን የሚያከራየው ድርጅት። በጃፓን አንድ ዘርፈ ብዙ አገልግሎት የሚሰጥ ድርጅት አለ። ከሚሰጣቸው አገልግሎቶች ውስጥም የቤት ማጽዳት፣ ህጻናትና የቤት እንስሳን የመጠበቅ ኃላፊነቶች ከብዙዎቹ በጥቂቱ ናቸው። ከፈለጉም ጃፓናውያን መገኘት ባልቻሉባቸው ፕሮግራሞች ላይ እነርሱን ወክሎ ሰው ይልካሉ። እንደናንተም ሆኖ ይቅርታ ማለት የፈለጉትን ሰው ይቅርታ ያስጠይቃሉ። ከሁሉም ለየት ያለው አገልግሎት ታዲያ የአያት ክራይ የተሰኘ አገልግሎት ነው። እድሜያቸው ከ60 እስከ 94 ዓመት ያሉ አረጋውያንን በሰዓት በ3300 የጃፓን የን ማከራየት የሚያስችል አገልግሎት ያቀርባሉ። ጃፓናውያን ታዲያ እነዚህ በእድሜ ገፋ ያሉ ሰዎች ቤት ውስጥ ስራዎችን እንዴት መስራት እንዳለባቸው፣ ባህላዊ ምግቦችን እንዴት እንደሚሰራ እንዲያስተምሯቸው ሊቀጥሯቸው ይችላሉ። በቤተሰብ መካከል የሚፈጸም አለመግባባትን ለመፍታት እነዚህ አያቶችም ይቀጠራሉ። ምክር ከፈለጉም ከፍለው ያስመጧቸዋል። በሰርግና በጥሪ ቦታዎች ተገኝተው መታደም ባይችሉ እንደ ቤተሰብ ሆነው ሰርግ ላይ መታደም እንዲችሉ ያስችላቸዋል። ኦኬ ግራስማ የተሰኘው ድርጅት ይህንን አገልግሎት የጀመረው እንደ አውሮፓውያን አቆጣጠር በ2012 ሲሆን አሁን ላይ ከ100 የሚበልጡ አያቶችን ይህንን ስራ ለድርጅቱ እየሰሩ ይገኛሉ። ይህንን አገልግሎት ቢፈልጉ ለምን ጉዳይ እንደፈለጉ ብቻ ለድርጅቱ ማሳወቅ በቂ ነው። ድርጅቱም ለእርሶ ጉዳይ ተስማሚ የሆኑትን አያት መርጦ ይልካል የሚለን ኦዲዘ ሴንትራል ዘገባ ነው።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።